አሎ።
ሄሎ አቶ ቴዎድሮስ ጤና ይስጥልኝ።
ወይ አቤት፣ አብሮ ይስጥልን።
ሰላም ነው?
እግዚአብሔር ይመስገን ሰላም ናችሁ?
ይመስገን። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን።
አዎ እንግዲህ ከትናንትናው ዕለት ጀምሮ ለ56 ቀናት ያክል ይመስለኛል አይደለ?
አዎ
ልጃችሁ ያብስራ ጠፍቶ እንግዲህ በርካታ ሰዎች ሲጨነቁ ነገሩን በማህበራዊ ድረገጾች መነጋገሪያ ሆኖ ነበርና ዛሬ ደግሞ ስለመገኘቱ ዜና ሰምተናል።
አዎ
እውነት ነው ግን በመጀመሪያ
አዎ አዎ፣ እውነት ነው፣ እውነት ነው። እግዚአብሔር ይመስገን እውነት ነገር ነው።
በጣም ደስ ይላል። እንዲያው እስኪ እንዴት ነበር የተገኘው?
አዎ
በምን አይነት ሁኔታ ተገኘ?
ያ በሚዲያ አፋልጉኝ ነው በብዛት። እኔም ወደ ግዳጅ ሄጄ ነበር መከላከያ እንትን ብዬ ባለቤቴ ነበረች የነበረችው እና እኔም የለውም ነበረ። ያው ከግዳጅ ስመጣ ነው የነገረችኝ። እኔም ወደ አንድ ወር ምናምን ግዳጅ ውስጥ ነበርኩኝ።
እሺ።
ስመጣ በቃ እንደዚህ እንደዚህ ብላለችኝ። ያው ፌስቡክ አለ፣ ሚዲያ አለ፣ እንደዚህ share በመደራረግ ያለውን ነገር እንትናን ትናንትና ሌሊት መሰለኝ ልጆች አይተውት
እሺ።
ጠዋት ደወሉልኝ። እሷ ሚካኤል ሄዳ ነበር ተስላ እያለቀሰች ነበረ እና አላመንኩም። ሲደውሉ አቶ ቴዎድሮስ አዎ የአብስራ አባት ምናምን ሲል ወይ ተገጨ ወይ የሆነ ነገር ሊያረዱን ነው ስንል በቃ እኛ ጋ ነው ያለው፣ ወደ ወር ሊሞላው አካባቢ ነው፣ ምንም ችግር የለበትም፣ የአባትነት መታወቂያ ካለ ይዘና አለኝ። በቃ አራት ልጆች አሉ፣ መንታ ሁለት ልጆች አሉ፣ ሁለት ትንሽ ተለቅ ተለቅ የሚሉ አሉ። እነሱን በር ቆልፌ ነው የሄድኩት።
እሺ እዛ ስትሄዱ እንዴት አገኛችሁት? እንዲያው የጤንነቱ ሁኔታ የነበረበት ሁኔታ ምን ይመስል ነበረ?
ያው ሳይክል ይዞ ነው የወጣው ከቤትም እና ያቺ ሳይክል ያው እዛ ቀምተውት ደንግጦ ነው በዛ የሄደው ልጁ።
እሺ።
ይመቱኛል ወይ አባቶቼ ይቆጣኛል ምናምን ብሎ ነው የሄደው። ስናየው ግን እግዚአብሔር ይስጣቸው የተገኘው ሳሪስና ሀናጋ 58 የሚባለው ላቢያጆ አለ፣ አንገዳም የሚባል እዛ ላቢያጆ ቦታ ላይ ነው።
እሺ።
መኪና እያጠበም ምንም እያደረገ እዛ ባጃጅም እያሳጠቡት በጣም እያበሉት እያጠጡት በጣም ጥሩ ሰዎች ናቸው ያጋጠሙት። እግዚአብሔር ይስጣቸው ለነሱ።
ግን እንዲያው እዚህ አዲስ አበባ መሆናችሁን ወላጆቹ እዚህ ስለመሆናችሁ የሚያውቁት ነገር አልነበረም ማለት ነው?
እነሱ አያውቁም። ፌስቡክ ነው ትናንትና ሌሊት ሲያዩ መጥተው ነበር የሚዲያ ሰዎች እና ማንኮልፌ የሚባል እነሱ መጥተው ጠዋት በሚዲያ በምናም በቃ እንትን ብለው ነበር።
አዎ። አዎ፣ ባዩሽ ኮልፌ በጎ አድራጎት ማህበር።
እያለቀሰች እሷም አልቻለችም።
አዎ።
ያንን ያዩ ሰዎች ናቸው አሁን ተደዋውለው share አድርገው ምን ብለው ሌሊት አይተውት ነው ጠዋት የደወሉልን አሁን። እና ስናየው በቃ እኔ አልቻልኩም ራሴ ማቆጣጠርም ጠቁሯል። ያው ከቤት ብዙ ወጥቶ የማያውቅ ልጅ ነው። እግዚአብሔር ይስጣቸው የኢትዮጵያ ሕዝብም ሁሉም ለተባበረኝ በሚዲያም ላሉ ሰዎች እግዚአብሔር ውለታቸውን ይክፈላቸው። ያው ሰው ሰው ነው።
አዎ።
ይህን ይህን መለየት አችልም፣ ግን የኢትዮጵያ ሕዝብ ነበር በቃ።
አዎ እኛም ከባዩሽ ኮልፌ በጎ አድራጎት ማህበር መረጃውን እንዳገኘን መረጃውን ለተመልካቾች በጽሁፍ መልክ አካፍለናቸው በርካቶች አስተያየታቸውን እየሰጡ እግዚአብሔር በሰላም ያገናኘው ከቤተሰቦቹ ጋር እያሉ ብዙዎቹ ተጨንቀው ነበርና
አዎ አዎ አዎ፣ ትክክል ትክክል።
እንዲያው ስታገኙት ግን ምን ተሰማችሁ? እንዲያው እንደ ወላጅ እንደ አባት እናንተ።
ኧረ በስመ አብ ዛሬ እኮ ሚካኤል ነው ወንድሜዋ። ማርያም እየተወለድኩ ያለ የሚቆጥረው ለራሱ እውነቴን ነው የማወራው። እኔ አሁን ለልጆቼ ስል ነው የምኖረው። እውነቴን ነው የምልህ። በረሃ የምቃጠለው ሹፌር ነኝ። ግን ምን አለ በቃ ሌላ ሀብት ንብረት አትመኝም እኮ። አምስት ልጅ ተይዞ አሁን አንድ ልጅ ሲጎልብህ አስበዋል። በስደት መጥተህ እየኖርክ ሰው ሀገር ላይ ልበልህ እንጂ እኛ ተወልደን ያደግነው ደሴ ነው። ገባህ አይደል? አሁን ልጅህን እስኪ የመሰለ ዝም ጥለህ በሽተኛ ሊሆን ይችላል፣ ኩላሊት ሊሸጡት ይችላል። እስኪ አንድ አካልህን ቆርጠህ ተመልሰህ መሄድ ማለት ምን ማለት ነው? እስኪ ንገረኝ። ግን ደስ ይላል። እግዚአብሔር ይስጣቸው። እውነት አላሳፈሩንም። በዕለተ ቀኑ ሚካኤልም አባቴ እናቴ ድንግል ማርያምም ከዛ ከጦርነት አውጥታ አሞኝ ነው የመጣሁት። ልጄን ደግሞ እዚህ ስሰማ በጣም ብዙ ጉዳት ነው የደረሰብኝ። ግን እግዚአብሔር ይመስገን ክሶኛል።
ትልቁ ነገር በፈተና ቢታለፍም መገኘቱ ነው ትልቁ ነገር።
በቃ ማመስገን ነው። ትክክል። ኧረ በጣም እንጂ በጣም እግዚአብሔር ይስጣችሁ። ለእናንተም ለሁሉም እግዚአብሔር ይስጥልን። እናመሰግናለን።
መልካም።
ውለታቸውን እግዚአብሔር ይክፈል። መልካም ስራ እግዚአብሔር ነው የሚከፍለው፣ ከሰው አይደለም፣ ከእግዚአብሔር ነው የሚገኘው። እግዚአብሔር ይስጣችሁ ሁላችሁንም ብለናል።
በትክክል እናመሰግናለን። ግን እንዲያው የፍለጋ ሂደቱ ምን ይመስል እንደነበር እንዲያው በትንሹ ቢነግሩን እንዴት ነበረ?
ኧረ ግን አየነው ይላሉ። አሁን እኔ ከመጣሁ ጀምሮ 15 ቀን ሆኖኛል። እውነቴን ነው የማወራህ። አሞኝ ነው የመጣሁት። በ2 ቀን አንዴ ነው ቤት የማርፈው።
እዚህ ቦታ ነበር ይሉኛል፣ እሄዳለሁ። ታክሲ ኮንትራት ይዤ በረንዳ የሚተኙ ልጆች አሉ። ሻይና ብስኩት ጋብዤ ለእነሱ ፎቶ አሳያቸዋለሁ። በቃ ከመጣ ችግር የለም አባባ ብለው ነው የሚልኩኝ። ያጽናኑሃል። እዛ በረንዳ የሚተኙ ልጆች ያጽናኑሃል። የሚገርም ነገር ስቴዲየም ሄጃለሁ። ሳይክል ተራ እንደዚህ ሳይክል ይወዳል ብዬ እዛ ደግሞ ፊቱ አዲስ አይደለም ይለሃል። ግን ትክክለኛ መረጃ አታገኝም እንደዚህ በፌስቡክ እና አፋልጉኝ ካልሆነ በስተቀር። ለወደፊቱም ለሰውም እኔ የምመክረው አፋልጉኝ ይሻላል። አሁን እኔ ብቻ የምፈልግ እውነቴን ነው የምልህ አላገኘውም። ሚዲያ ስለሆነ ነው። ማንም እንዲህ ሚዲያ ተከታታይ በቃ የሆነ ነገር አይቶ እንኳን አያልፍም። መቼም ልጅ የወለደ ሰው አንጀቱ ታውቀዋለህ። ያ ስለሆነ እንጂ ብቻዬን ፈልጌ ፈልጌ ከአቅሜ በላይ ሆኖ ነው እንግዲህ በቃ ትናንትና መጥተው በጣም ብዙ ሰዎች ሁለት ነው ሶስት የሚዲያ መጥተው ነበር እኛ ጋር አፋልጉኝ እንደዚህ እየቀረጹ ነበሩ። በቃ ያለው ነው የነገርናቸው። አይዟችሁ እግዚአብሔር ከእናንተ ጋር ነው። ግን ሞራል አላቸው። ቢገርም እናገኘዋለን በህይወት ካለ ምንም እንዳፈሩ ነው የሚሉ።
አዎ፣ በሚዲያ በወጣ ቁጥር ለበርካታ ሰዎች ስለሚሰራጭ ሁሉም ሰው የማግኘት እድሉ ከፍተኛ ነው።
በጣም በጣም ትክክል።
እንዲያው ግን ጎረቤቱ፣ ማህበረሰቡ፣ የአካባቢው ሰው የሚያውቋችሁ ዘመዶቻችሁ፣ በአጠቃላይ ፍለጋው ላይ የነበራቸው ተሳትፎ ምን ይመስል ነበር?
በስመ አብ፣ ኧረ በጣም ነው የሚያጽናነው። ቢገርም ጎረቤት መኪና ያላት ልጅ አለች። ሴት ናት እንግዲህ ባሏ ውጭ ነው የሚሰራው፣ ሴት ናት። 2 ቀን ሙሉ በቃ ሌሊት 9 ሰዓት 9 ሰዓት እየተነሱ ሳይነሱ በሚለው ነገር ስንት ቀን ሙሉ ሂደዋል። ቢገርም ጎረቤቶቻችን ጥሩዎች ናቸው በእውነት እልሃለሁ። ኮዬ ፈጬ ነው የምንኖረው። በጣም ብዙ ተባብረውና እኔም ስመጣ ሞኝ አይተውኛል። በቃ እያጽናኑ እስኪ በእንደዚህ በእንደዚህ አድርጉ ነው የሚሉን። ቤተሰቦቻችን ደግሞ ያው ራቅም ቢሉም ያው ዝም አዲስ አበባ ያሉ አሉ። በጣም እነሱ በቃ በፍለጋ ላይ ናቸው። ቢገርም ግን ሲሰሙ በቃ የመጨረሻ አላመኑም። ዛሬ ሚካኤል ነው በቃ እልል በል ነው የሚሉት፣ ያለቅሳሉ። ግማሾቹ እናቴም ነበረች እዚህ ወላጅ እናቴ ታለቅሳለች። ያው እግዚአብሔር መቼ መልካም ነው ሁሉ ነገር እንትን አይልህ። እውነት ቀና ልብ ካለ ቀና ይሆናል ነገሮች። እውነቴን ነው የምልህ። ያንን ነው እንግዲህ።
በትክክል። እንግዲህ አንድ ሁለት ጥያቄዎች ናቸው የሚቀሩኝ። ግን ሰዎች ከዚህ ምንድን ነው ሊማሩ የሚገባው? እንግዲህ አንዴ የሆነ የተፈጠረ ነገር አለ። ነገ ደግሞ በሌሎች ሰዎች እንዲህ አይነት ጭንቀት፣ እንዲህ አይነት ችግር መፈጠር የለበትም።
አዎ
በተለይ የልጆች መጥፋት እየተበራከተ ከመምጣቱ የተነሳ እንዲያው ከዚህ ከእናንተ ሰዎች ምን ሊማሩ ይገባል?
ትክክል፣
ወላጆች ከልጆቻቸው ጋር በምን አይነት መንገድ ነው መቀጠል ያለባቸው?
እሱ ትክክል ነው። እኔ አሁን ለምሳሌ ሹፌር ነኝ ብያለሁ። ባለቤቴ ናት በቃ አምስቱ ልጆች ቀጥ አድርጋ የምትይዘው። ግን አንዳንዴ ፍላጎታቸው ላትረዳ ትችላለህ። እኔ የእነሱን ጉሮሮ የቤት ኪራዩን ህይወቴን እመራለሁ ነው የምትለው። እሷም ደግሞ ደፋ ቀና ብላ ልጆቿን አስተምራ መግባ የምትኖር ናት። ግን ክፍተት መኖሩን አውቃለሁ። መሀል ላይ ምን እንደሚፈልጉ አታውቅም፣ ምን እንደምትረዳ። አንድ ልጅ ሁለት ልጅ ቢሆን ችግር የለውም። ያም ይከብዳል። አንድ ልጅም እኮ ይከብዳል ካልተረዳኸው። ያ ነው ገባኛ። አለመረዳት ይመስለኛል ልጆቼን አለማቅረብ መጣሁን የሚያው የቤት ይኖራል፣ ሀሳብ ይኖራል፣ ጭንቀት ይኖራል። ተመልሰህ ትወጣለህ። መንገድ ላይ ብዙ ችግር እየደረሰብን ነው እንደምታውቁት። ያ ሀሳብ ነው እንጂ ልጆቼ ጋር የሚለው ነገር ብዙም አልነበረም ሀሳቡ። ማብላት ማጠጣት ነው የኔ ስራ ነው በቃ ብዬ የማስበው። ግን ቀርበህ የግድ ቀርበህ ሻይም ጋብዘህ ቢሆን የሆነ ነገር እያጫወቅም መቅረብ ግዴታ ነው። አሁን በሄድንበት ቦታ ላይ ስታያቸው 9 ዓመት፣ 8 ዓመት፣ 7 ዓመት ማስሽ የሚስቡ ልጆች አሉ። እውነቴን ነው የምልህ፣ አልቅሻለሁ። ምነው ቤተሰቦቻቸው ባዩአቸው በጣም ከባድ ነው። እኔ እንዴት ነው ብዬ ልንገርህ፣ ሲጠፉ መከራ ነው የሚሆኑብህ። ታገኛቸው ደግሞ መያዝያ እርግጥ እውነት ነው ካልያዝካቸው ልጆችን ካላኖርካቸው እውነታቸውን ነው ልጆች ጨንቃቸዋል። ውጭ ያዩትን ነገር አያውቁትም፣ ምን እንደሆነ ያለውን ነገር አያውቁትም። ያ ይመስለኛል የእኛም ክፍተት ስላለብን ወላጆች ይመስለኛል።
በጣም ቆንጆ መልእክት ነው። እንግዲህ በመጨረሻ የሚሆነው ምስጋና ነው። ልታመሰግኗቸው የሚገቡ አካላት ካሉ ቅድምም ጠቀስ ለማድረግ ሞክረዋል፣ አመስግኑልን።
አዎ። እሺ ባዩሽ ኮልፌን እግዚአብሔር ይስጣቸው። አፋላጊዎች እድሜና ጤና ለሁላችሁም ብለናል። ለእናንተም ለሚዲያ እንዲህ ለሚከታተሉ ለቤተሰቦቻችን በሙሉ እግዚአብሔር ይስጣችሁ። ከፈጣሪ በላይ ምንም ነገር የለም። በቃ የፈጣሪ ስጦታ ይበልጣል ከምንም በላይ። ያ ነው የምለው። እግዚአብሔር ይስጣችሁ። ለእናንተም እናመሰግናለን።
መልካም። የያብስራ አባት አቶ ዮሐንስ ስለነበረን ጊዜ ከልብ እናመሰግናለን።
እሺ እሺ
እንኳን ደስ ያላችሁ በድጋሚ መልካም ጊዜ።
እሺ እሺ። እንኳን አብሮ ደስ አለን። እግዚአብሔር ይስጥልኝ ወንድሜ።
እሺ እሺ።
አሜን አሜን።
የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን እንደሰማችሁት ህፃን ያብስራ እንግዲህ ከ57 ቀናት በኋላ ነው ወደ ቤት የተመለሰው። በእንዲህ አይነት መንገድ ተገኝቷል። በጣም ደስ የሚያሰኝ ዜና ነው። በዚህ አፋልጉኝ ላይ ተሳትፎ ላደረጋችሁ ሁሉ ምስጋናችን ከልብ ነው። ቤተሰቡም በአጠቃላይ ሁሉም ሰው በእንዲህ አይነት መንገድ ደስታውን እየገለጸ ነው የሚገኘው። ስለነበረን ጊዜ ከልብ እናመሰግናችኋለን። ጎራ ስቱዲዮን like፣ share፣ comment እንዲሁም አዲስ የሆናችሁ subscribe ማድረጋችሁን አትዘንጉ። በሚቀጥለው ጊዜ እስክንገናኝ ጌታቸው በላይ በመሰናዶ፣ ሙሉጌታ ሲሳይ በካሜራ አብረናችሁ ቆይታ አድርገናል። በቸር ያቆየን።